ኧረ አስታራቂስ የለም ወይ? ሀይ የሚለን ሰው ገላጋይ፣ ቀናት አለፉን ተኮራርፈን ምን ነክቷችሁ ነው የሚላተን እስክስ ብሏል ባልቦላ። ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ደህና ነኝ አለሁ እዚህ ድረስ። እባካችሁ subscribe እያደረጋችሁ ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ አስቀምጡልኝ። እንዲሁም ደግሞ ምንድነው የደውል ምልክቱንም እየተጫናችሁ all የሚለውን ሁሌም ለቀው እንዲደርሳችሁ፣ ቪዲዮንም ሲጀምሩ like እያደረጋችሁ ጀምሩ ማለት እፈልጋለሁ። ውብዬንና ናሂን የሚያስታርቃቸው፣ መሬት ላይ ወርዶ የሚያስታርቃቸው ያሌ ካሜራ ሽማግሌ ነው የናፈቀኝ፣ እውነት ለመናገር ማለት ነው። የምር ሽማግሌ ነው የናፈቀኝ፣ እነሱን የሚያስታርቅ ያለ ካሜራ ማለት ነው። ያለ ካሜራ እነሱ ራሳቸውን ቢዝነስ ነው እየሰሩ ያሉት። የተለያየ ዛሬ ውብዬ ላይ፣ ነገ ሩታ ላይ፣ ተነገ ወዲያ አብርሽ ላይ እየተለቀቀ ይሄ ድራማ የሆነ የትዳር ፍቺያቸውን ለተለያዩ ተመልካቾች የሚያስተጋቡት እንትን እኔ ምኑም አልጣመኝም። በቃ እነሱ ቢዝነስ ነው እየሰሩ ያሉት በግሌ ማለት ነው። ብዙዎችም እያሉት ነው። የምን ድራማ ነው? ሰው ትዳር ቃቃ ጨዋታ አይደለም። ትዳር ውስጥ ከገባሽ ድረስ ትዳር ትዳር ነው። ትዳርሽን አክብሪ። እነዚህ አሁን ዛሬ አንቺን በተለያየ ቦታ ላይ የሚያሳድዱሽ የሚከተሉሽ ከአንቺ ምን ሊማሩ ነው? ነገስ የእነሱ ትዳር ምን ላይ እንዲደርስ ነው እንደዚህ አይነት ድራማ የምትሰሩት? ታስታውሱ እንደሆን ከዚህ በፊት ማን ነው ቶፊክና ሶፊያ በጣም ትልቅ ጸብ በመካከላቸው ተፈጥሮ ዛሬ ሳይለያዩ ያኔም ተለያይተው ነበርና ሄዳለሁኝ ብላ ወዴት እንደምትሄድ ግን አናውቅም ነበር። ብቻ ፓስፖርት ምናምን ነገር ትኬት ቆርጣ ኤርፖርት መሆኑን ነው ያወቅነው። ኤርፖርቱም የትኛው ኤርፖርት እንደሆነ አናውቅም፣ የት እንደምትሄድም አናውቅም። እና እዛ ድረስ ሄዶ ለምኗት እምቢ ነበር ያለችው። ከዛ በሌላ ጊዜ ደግሞ ያው surprise ኡ ጋር መጣችና የሆነ አመቱን እያከበረ እያለ surprise አደረገችው ማለት ነው። ከዛን ወደ መልሰው ወደ ነበረ ህይወታቸው ቀጠሉ። እንደገና ደግሞ ተመለሱና ያ ድራማ ነበረ። ዛሬ ላይ ደግሞ real ተለያዩና አረፉት ማለት ነው። ዛሬም ይኸው እንካ ሰላምታ እየተመላለሱ ነው በተለያየ social media። ትላንት ከእጄ የበላችሁ ከእጄ የጠጣችሁ፣ ዛሬ ግን አየኋችሁ፣ ትላንት ከጎን የነበራችሁ እናመሰግናለን። ሰው ትላንት ያደረገለትን ዛሬ ወቅሰውም፣ ሰው ትላንት ጥሩ የሆነለትን ዛሬ ላይ በራሱ አጋጣሚ ከራቀው ትላንት ጥሩ ነበር ከእጄ አብረህ ጠጥተሃልና ዛሬ ግን ከጎን የለህም ማለት አይቻልም። ያውም በዚህ ዘመን ላይ ሁሉ ነገር ሩጫ በሆነበት ሰዓት ላይ፣ ከእጅ ወደ አፍ በሆነበት ሰዓት ላይ ማንም የራሱን ህይወት እንጂ የሚያየው ያንተን ወይም ያንቺን ህይወት አይደለም የሚያሯሩጠው። በቃ ምናልባት በሚዲያ የሚከታተሉ ሰዎች ሀሳብ አስተያየታቸውን መስጠት ይችላሉ። እና ምን ልል ነው፣ አሁንም የናሂና የውብዬ እንትን ተከታታይ ድራማ ነው የሆነው። በተለያየ social media ይለቀቃል። ሲለው በነናሂ፣ ሲለው በአብርሽ፣ ሲለው በሩታ ይለቀቃል። ድራማ በቃ ቢዝነስ እየተሰራ ነው ያለው። ሰው በህይወቱ ላይ እቃቃ እየተጫወተ በህይወቱ ላይ ድራማ ይሰራል። እንደዚህ ትዳር መቅለል፣ ትዳርን ማቅለል ነው የተያያዙት ማለት ነው። በነገራችን ላይ ታስታውሱ እንደሆነ እነዛ ታዋቂዎች 10 ዓመት በትዳር ዓለም ቆይተው ሰለም ማነው ቤቢና ዳጊ የተለያዩ ጊዜ ሰው ሳይሰማቸው ነው እርቅ የገባባቸው። በቃ ማለት እንዴት ሚዲያ ላይ እንደሚታወቁላ ጸባቸው አይታወቅም። 10 ዓመት በትዳር ቆይተው ከዛ ከ10 ዓመት በኋላ ላይ እንደ አዲስ ሰርጋቸውን ደግሰው ምናምን ተጣሉ ተብሎ ኮሽታ ተሰማና በመካከላቸው ምድር ላይ ነው በቃ ሽማግሌ ወርዶ ያስማማቸው። በቃ ሊያስማማቸውምም ወደዛ ወደዚህ አንዴ እሷ ጋር አንዴ እሱ ጋር ያለ ሽማግሌ የራሱ አለ። በቃ አደባባይ ላይ በቃ ሰላም ሲፈጥሩ ብቻ ሰላም ሆነናል ብለው ነው የሚወጡት። እነዚህ ትንንሽ ታዋቂ ነን የሚሉ ዩቲዩበሮች የራሳቸውን ቢዝነስ ነው በትዳራቸው ላይ እየሰሩ ያሉት። እና ናሂና ውብዬም እነሱን የሚያስታርቅ ሽማግሌ ምድር ላይ ጠፍቶ ነው እነሱን ተይ ተው የሚላቸው ያለ ካሜራ ሰው አጥተው ነው። እንዴት ትዳራቸውን ሚዲያ ላይ እንደዚህ ለዛም ለዛም ለዓለም ያሰሙታል? የተከበረ ቤተሰብ አላቸው ሁለቱም።
እሷም ቤተሰብ አላት፣ እሱም ቤተሰብ አለው። በሰዓቱ ሲጋቡ የነበሩ ሽማግሌ አላቸው። ለምንድን ነው እነሱ ሽማግሌዎቻቸው ሊያስታርቋቸው የማይችሉት? እነዚህ በሄዱበት ቦታ ላይ ካሜራ እየያዙ እንደዚህ መሆን የለበትም፣ ካሜራ ተከተለኝ። የትኛው ኤርፖርት ነው አሁን ውብዬ የተያዘችው? የት ልትሄድ ነው? የትስ ልትሄድ ነው ትኬት የቆረጠችው? የመቼ የተጀመረ ትኬት ነው? መቼስ የጀመረችው ፓስፖርትና እንትን ነው? ዛሬ ኤርፖርት ትኬቷ ተቀደደባት ልትሄድ ነበረ ምናምን እያላችሁ ድራማ የምትሰሩት ይደብራል። እግዚአብሔርን አንዳንዴ የምትናገሩትና የምታደርጉትን እንኳን በስርዓት አታውቁትም። Just ብቻ መስራታችሁንና ሚዲያ ለህዝብ ማቀበላችሁን ብቻ ነው የምታውቁት። የእናንተስ ትዳር እሺ ምንድን ነው መጨረሻው ሊሆን የሚችለው? አሁን እነዚህን እዛም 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 ሄዳችሁ አስማማችኋቸው ይባል። እሺ እናንተ ሽማግሌ ሆናችሁ እንበል፣ okay። እናንተ አስታራቂ ሆናችሁ ይባል። እሺ ከዛስ ምን ሊፈጠር ነው? አሁን እውነት ውብዬ የምር እንደው ልጇን የት አድርጋ ከምኔው ተነስታ ኤርፖርት ደረሰች? ከምኔው ተነስታ ትኬት ቆርጣ እዛ ደረጃ ላይ ደረሰች? እንዴ ትንሽ የማይሆንባችሁ? ዝናብ እየዘነበ አታስቀድደኝ እንዳቀደው መመለሷ ላይ ቀር የትኛው ኤርፖርት ሄዳ ነው ዝናብ የተጨፈጨፈችው? አራጋቢዎች አራጋቢዎች ናችሁ እናንተ እንዴ! አስታርቁ፣ ማንም አታስታርቁ የሚላችሁ የለም። ካሜራ ለምን አስፈለገ? ካሜራው ምኑ ምንድን ነው የሚጠቅመው? ካሜራ ባልና ሚስቶችን የተለያዩ ባልና ሚስቶችን አንድ ለማድረግ ካሜራ ይዞ መዞርና እሷ የምትለውን ልቧን ማዳመጥ እሱ የሚለውን ልቡን መጥባት ምኑ ላይ ነው? ምንድን ነው ለህዝብ ማቀበሉ ትርጉሙ ምንድን ነው? ምንድን ነው? ዛሬ ከጓደኞቼ ጋራ የሆነ እንትን ነበረን እና ቲክቶክ ላይ የሆነ ሀሳብ ይዘን እየተወያየን ነበር እና ሀሳቡ ምንድን ነው? እነዚህ የነጮችን የትዳር እንትን እኛ ኢትዮጵያውያኖችም እዛ ያሉበት ሀገር ላይ የሚያደርጉት እንትን አለ። ከዚህ በፊት አንዴ የምንሰማሁኝ እንደዚሁ ባልና ሚስቶች ሲጋቡ ሽማግሌ ተልኮ በሰርግ በስነ ስርዓት በክብር እንደተጋቡ ሁላ ሲፋቱም በክብር ሻምፓኝ ተደፍቶ ተረጭቶ ኬክ ተቆርሶ ምናምን መለያየት ብለው እኔ ይሄንን ደግፈዋለሁኝ የሚሉ ልጆችን ነው የሰማሁትኝ። እንዴት ይሄንን ትደግፋላችሁ ብለው ብዙዎቹ ደግሞ እኔም ከዛ እንዴት ይደገፋል ብዬ የተከራከርኩት አንዷ ነኝ። ምክንያቱም እኔ የማስበው እንደ ኢትዮጵያዊነቴ ነው፣ እንደ ባህሌ፣ እንደ ሀገሬ፣ እንደ አስተዳደጌ፣ እንደ ሃይማኖቴ ነው እንጂ እንደ ማንም ነጭ ተርፎት ለማይጠቅም እንትን ለሀገሬ ለሚያቀብላት ሕዝብ አይመለከተኝም። የሚያገባኝ ግን ለሀገሬ ለትውልዴ ነው። አሁን ዛሬ ደግሞ እኛ ምንድን ነው የተወያየ ነው? ሁለት ባልና ሚስቶች ሲጋቡ ላትከጂኝ ላትከዳሽ ይባባላሉ። ወይንም ደግሞ ቀለበት ሲያስሩ የሚገቡት promise አለ። ያ የሚገቡት promise እስከ ፍጻሜ ድረስ እግዚአብሔር እስከፈቀደላቸው ድረስ ወልደው ከብደው ትልቅ እስከሚደርሱ ድረስ እንዲኖሩ ነው። እና ዛሬ የምንሰማውኝ እንደዚሁ ይሄ ወይ መከረኛ የነጮች እንትን ነው። ሲጋቡ እንደሚጋቡ ሰዎች ሲጋቡ ምን አሉ? ሲበቃሽ እንዴት ነው ሰው የሆነ እቃን ተጠቅማችሁበት ከዛ በኋላ ያ እቃ ሲበቃው ወይ ትወረውሩታላችሁ ከጥቅም ውጭ ስለሚሆን፣ ወይንም ደግሞ አላስፈላጊ ስለሆነ የሆነ ቦታ ላይ ታስቀምጡታላችሁ አላስፈላጊ ስለሆነ። ያቺ ሚስትም እና ባልም በሰዓቱ ሲጋቡ የሚገቡት promise የገቡት promise ነበረ አሉ ማለት ነው። ሲጋቡ ልክ ሲበቃሽ ልጅም ወልደን እስከ ምንኖርበት ጊዜ ድረስ እንኖራለን። ከዛን ሲበቃሽ ትተሽኝ ትሄጃለሽ፣ ሲበቃኝ ትቼሽ ሄዳለሁኝ ብለው የገቡት promise አለ። እንግዲህ አስቡት፣ ይሄን ያህል ወርደን ማለት ነው። እና አንዷ በቃ የምር ማለት ልደግፈው እንትን አለች። እኛ ብዙዎቻችን ደግሞ ይሄ የእኛ ሀገር ባህል አይደለም፣ ሰው ሲጋባ ላትከጂ ላትከዳኝ ብሎ promise ተገባብቶ ይጋባል እንጂ ሰው እንዴት ነው ሲጋባ ሲበቃሽ ትሄጃለሽ፣ ሲበቃኝ ሄዳለሁኝ፣ ከዛን አንቺን በራስሽ መንገድ አንተን በራስ መንገድ ተባብሎ እንዴት ሰው promise ይይዛል? እግዚአብሔር ሲፈቅድ ነው ማንኛውም ትዳር የሚመሰረተው፣ ትዳር የሚዘልቀው፣ ትዳር ልጅ መውለድ ደረጃ የሚደረሰው። በአሁን ሰዓት እንኳን አይደለም ተዋዶና ተፋቅረው የተጋቡ አይደለም ይቅርና ልጅነታቸውን በሙሉ አብረው በእድሜያቸው የኖሩ ጓደኛማቾች ትዳር የሚመሰርቱት በቤተ ክርስቲያን በቁርባን ሲሆን እንኳን ያ ቁርባን የገቡት ቃል ኪዳን ስጋ ወደሙ የወሰዱት እንኳን ሲለያዩ ያ እነዛ ይለያያሉ። እነዛ የተለያዩት ግን ስጋ ወደሙን ወስደው የሚለያዩ ሰዎች ግን ጤነኞች አይሆኑም። ምክንያቱም የእግዚአብሔርን ስጋና ደም ነው የወሰዱት። ስጋውን ደሙን ስትወስዱ ላልከዳሽ ላትከዳኝ ልክ እንደምትባባየው promise ብቻ አይደለም። ቀላል ነገር አለም። ሰው በስተርጅና መቋጫው ላይ የሚወስደውን ወይንም ደግሞ በተለያዩ መጥፎ ህይወቶች ተመልሶ ጥሩ ደረጃ ላይ ለመድረስ የሚገባውን የሚወስደውን ስጋው ደግሞ ማቅለል ማለት ነው እና ትልቅ ዋጋ ያስከፍላቸዋል በህይወታቸው ላይ። ስለዚህ ሰው እንዴት ነው ትዳር ሲይዝ ሲበቃሽ ትሄጃለሽ፣ ተጠቅሜብሻለሁኝ እስኪ በቃኝ ድረስ ከዚህ በኋላ አንቺ አታስፈልጊኝም፣ ሂጂ፣ እኔም ወደምፈልገው ሄዳለሁ። እሷም ደግሞ ልክ እንደዛው በቃ እስከዚህ ድረስ ተጠቅሜብሃለሁኝ፣ ልጅ ነበር የምፈልገው፣ ከአንተ ልጅ ወልጃለሁኝ፣ ከዛ በኋላ ከዚህ በኋላ አታስፈልገኝም፣ ልጄን ራሴ ያሳድጋለሁኝ፣ ስፈልግ ሌላ አግብቼ ስፈልግ እንደፈለግኩኝ ሆኜ እኔ ያሳድጋለሁኝ ብሎ ሰው እንዴት መጀመሪያ እንዲህ አይነት promise ይገባል ተብለን በጣም ኃይለኛ ክርክር ነበረን ማለት ነው። ያም ሆነ ይህ ግን እኛ እንደ ኢትዮጵያውያን የምናስብ ሰዎች አሸንፈነዋል ይህንን ነገር ማለት ነው። ምክንያቱም ኢትዮጵያውያን ነን፣ እንደ ኢትዮጵያ እንጂ የምንኖረው እንደ ኢትዮጵያ ባህል እንደ ኢትዮጵያ አስተዳደግ እንጂ የምንሆነው እንደ ማንም አገር ባህል መሆን አንችልም። እኛ አንዳንዴ ነጭ አገር ላይ ስንኖር ሲኖሩ የነጭን አመለካከት ይዘው የሚኖሩ አሉ። በቃ እድሜያቸውን እዛ ያረጁ ያፈጁ የጨረሱ ማለት ነው። የነዛን ሀገር አመለካከት ይዘው ወደ ሀገራችን ላይ መጉረፍ የሚፈልጉ አሉ። ስንት የሚወሰድ ስንት የሚወሰድ ነገር ሊኖር ይችል ይሆናል። ግን ባህላችንን ሀገራችንን የማይወክል ነገር ግን ሀገራችን ላይ እንዲጸድቅ የማይፈልጉ ደግሞ ብዙዎች አሉ። ሀገራቸውን የሚወዱ ትውልድ የሚወዱ ሰዎች ማለት ነው። እና ምንድነው አሁንም እነዚህ እያደረጉ ያሉት ድራማ፣ ትዳራቸውን ልጃቸውን ማንከራተት፣ ከዛ ቤት እዛ ቤት፣ ከዚህ ቤት እዛ ቤት፣ ከዝናብ ወደ ፀሐይ። እንዴ ለህፃኑ ትንሽ አታስቡለትም? ይሄ ምን የሚሉት እርፍና ነው? ምን የሚሉት እርፍና፣ ምን የሚሉት እውቅና ነው? አሁን ብዙ ቦታ ላይ በሚዲያ ታይታችኋል። ብዙ ቦታ ላይ background ኣችሁን አውርታችኋል። እና እነዛ ትላንትና ያወሯችኋላቸው የተለያየ social media ላይ ዛሬ ምን እንዲሏችሁ ነው? በተለያየ ሚዲያ ታሪካችሁን የድራማ የምትሰሩት ህይወታችሁን። ይገርማል። እንደው አንዳንዴ በጣም ይገርማል። አሁን ደግሞ እነዚህ ደግሞ አርፈን አንቀመጥ ብለዋል ቶፊክና ሶፊያ። ቶፊክ ዝም ስትል ቶፊቅ ዝም ሲል ሶፊ ትናገራለች። ሶፊ ዝም ስትል ቶፊክ ይነሳል። እንዲህ ዱላ ቅብብሎሽ የትም አያደርሳችሁም። በቃ ሴት ብትናገር ወንድ ዝም በል፣ በቃ ሰምተህ እንዳልሰማ ዝም በል። በቃ ይኸው ሄሉና ማርክን አታዩዋቸው። በቃ በራሳቸው እንትን ሄደዋል። ሄሉም ትላንት ሰው ትሆናለች ያልተባለችበት መንገድ ነበር። ዛሬ ግን ወደ ራሷ ተመልሳለች። ይኸው ስራ እየሰራች ነው ያለችው። ማርክም ልክ እንደዛው በቃ እሷን ተዋት አለ። በቃ ተታታው። በቃ እሷም ወደ ራሷ ትሂድ፣ አንተም ወደ ራስህ ሂድ። አንድ ቃል የተናገረን ሰው ይዘክ እየወጣክ እንዲህ ብለኸኝ፣ እንዲህ ሰርተኸኝ፣ እንዲህ አልከኝ፣ እንዲህ ሰራኸኝ፣ እንደ ሴት ወንዱ እንደ ሴት ሚዲያ ላይ ሴታ ሴት ወሬ ከዚህ እየለቀመክ እንዲህ ያልከኝ እንዲህ ያልሽኝ ማለት፣ ትላንት ያልጠየከኝ፣ ትላንት ዞር ብለክ ያላየከኝ ማለት፣ እዛው ምድር ላይ አትጠይቀውም። ትላንት ያላለከን የሚሰራ ብዙ ስራ አለበት YouTuber ኡ ላይ ለማለት ነው። ሴትስ እሺ ትበል ታድርግ። ወንዱ ምንድን ነው እሱ እንደ ሴት ሚዲያ ላይ እየወጡ እንዲህ ብለሽኝ እንዲህ ብለሽኝ ማለት?
Tattoo ደረታችሁ ላይ፣ tattoo እጃችሁ ላይ፣ tattoo ምናችሁ ላይ የምትንቀሱ ሰዎች፣ እሷ ጥላክ ላትሄድ ትችላለች፣ ግን አንገትህ ላይ መስቀል ተሸክመካል። እዚህ ደረትክ ላይ ደግሞ ያንተንና የሴት ፎቶ tattoo ተሰርተካል። ይሄስ ምንድን ነው የሚሉት? ሃይማኖትክ ይፈቅደዋል? ነጠላ ተከናንበክ ደግሞ ቤተ ክርስቲያን ትሄዳለህ፣ ትሳለማለህ፣ ጸበል ትጠመቃለህ። ይሄ እኮ ነው tattoo ዋችሁ እኮ ነው አጋንንት እየሆነባችሁ ትዳራችሁ በአግባቡ እንዳይጸድቅ የሚሆነው። Tattoo የምትሰሩ ሰዎች እኮ ናችሁ። Tattoo እንደማይፈቀድ እያወቃችሁ ቃሉን ጥሳችሁ እየሄዳችሁ ብዙዎቻችሁ ህይወታችሁ አደጋ ላይ የሚደርሰው። ምን አይነት ያልተለመደ ነገር ይዛችሁ እየመጣችሁ ትውልድ አታበላሹብን። ልቡ ልቅ ብሏል። ልቡ ልቆች እኮ ናችሁ። እና ምን ልላችሁ ነው? አበረታቱኝ፣ subscribe አድርጉኝ፣ በቃ አበረታቱኝ፣ ልስራበት። Blue color በጣም ውስጤ ነው። Blue ና ቀይ በጣም ውስጤ ነው እና የሚፈልግ ካለ ንግድ ጀምሬያለሁ። እሺ፣ ይሄንን የሚፈልግ ካለ online business ጀምራለሁኝ። መቼም YouTuber ያላድግ ስላለ ከማዳም ቤት የምወጣበትን ስራ ነው የምፈልገው። ለማንኛውም ግን subscribe እያደረጋችሁ እንዳትረሷት subscriber ዋን፣ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ፈገግ በይ ብሏል። በነገራችን ላይ ሄሉ አሁን ሄሉ ግን እኔም እንደ ሄሉ ነው ባህሪ። ምን አይነት ባህሪ ያለኝ እኔም የሰዎች የማላውቃቸው ሰዎች በጣም እንትን ሲሉ ከዚህ በፊትም ተናግሬዋለሁኝ። እንትኔ እዚህ ጫፍ ላይ ነው ያለው እምባዬ ማለት ነው። የሰው ሲያለቅስ ሰው ለማያውቀው ዩቲዩብ ላይ ለማያውቀው ሰው ዝም ብሎ ያለቅሳል። እምባዬ ቅርብ ነው። አሁን ለምሳሌ የሆነች ጓደኛ አጠገቤ ቁጭ ብላ እሷ እኮ አታለቅስም፣ ህይወቷን ግን እየነገረችኝ ከሆነ እኔ እኮ እያለቀስኩ ነው። አይኔ እንደዚህ ፈሷል እምባዬ። በቃ ማልቀስ በጣም በቅርብ ነኝ፣ ለማልቀስ ቅርብ ነኝ። እና ሄሉ እንግዲህ እግዚአብሔር ያዝልቅልሽ ነው የምለው። በማልቀስ ሚዲያ ላይ በማልቀስ ምንም የሚመጣ ነገር ስለሌለ ሚዲያ ላይ እያለቀሽ ራስሽን ለማንም አታሳይ ነው ማለት የምፈልገው። ለማንኛውም ሰላማችሁ ብዝት ይበልልኝ። Subscriber ዋን እንዳትረሳ፣ like፣ share፣ ሀሳብ አስተያየታችሁን አስቀምጡልኝ። Like አድርጉ እንዳይረሳ ለማለት ነው። ወዳችኋለሁ። ሰላም ሁኑልኝ።